ይህ በአዲስ አበባ ከተማ ትምህርት ቢሮ አዘጋጅነት እየተዘጋጀና በአፍሪ ሄልዝ የቴሌቪዥን ጣቢያ የሚቀርብላችሁ የስድስተኛ ክፍል የህብረተሰብ ሳይንስ ትምህርት ነው። ተማሪዎች እንዴት ናችሁ? ደህና ናችሁ? በጣም ጥሩ። ስሜ ጉረት ታከሉ ይባላል። የማስተምረው የትምህርት አይነት ህብረተሰብ ስድስተኛ ክፍል ነው። ተማሪዎች በትክክል የዛሬውን ትምህርት እንደምትከታተሉ አምናለሁ። አሁን ወደ ዕለቱ ፕሮግራም እሸጋገራለሁ። እሺ፣ የዛሬው ትምህርታችን ተማሪዎች ምዕራፍ 3 ነው። እንግዲህ ምዕራፍ 3 ላይ በርካታ ንዑስ ርዕሶች የተካተቱ ናቸው። እዚህ ላይ በጣም በጽሞና እንድታዳምጡኝ ወይም ደግሞ ትምህርቱን እንድትከታተሉ የምፈልገው አጠር አጠር ያሉ በመሀል በመሀል የምሰጣቸውም ጥያቄዎች ስላሉ ተማሪዎች በትክክል ትምህርቱን እንደምትከታተሉ አምናለሁ። የምዕራፍ 3 ዋና ርዕሴ አካባቢያችን የሚለው ነው። እንደምታውቁት አካባቢያችን ስንል በአካባቢያችን ስላሉት ነገሮች ትማራላችሁ። አካባቢያችን ያሉት ነገሮች በርካታ ቢሆኑም ነገር ግን ዛሬ የማቀርብላችሁ ስለ አፈርና የውሃ አጠባበቅ ነው። እዚህ ምዕራፍ 3 ላይ አካባቢያችን የሚለው ርዕስ ውስጥ በምዕራፉ የተካተቱ ንዑስ ርዕሶች እንደምትመለከቷቸው ናቸው። እዚህ የምስራቅ አፍሪካ እጽዋትና የዱር እንስሳት፣ በምስራቅ አፍሪካ የእጽዋትና የእንስሳትን ስርጭት የሚወስኑ ሁኔታዎች፣ የሰው ልጅ ጣልቃ ገብነትና በአካባቢው ላይ ያሳደረው ተጽዕኖ፣ የዛሬ ርዕሳችን የሆነው ደግሞ አፈርና የውሃ ሀብትን የመጠበቅና የመንከባከብ ዘዴዎች፣ የኢትዮጵያና የምስራቅ አፍሪካ ብሔራዊ ፓርኮች ሲሆኑ ዛሬ የምንወያይበት የማቀርብላችሁ አፈርና የውሃ ሀብትን የመጠበቅና የመንከባከብ ዘዴዎች ነው። እየተከታተላችሁኝ ነው ተማሪዎች? እርግጠኛ ነኝ እንደምትከታተሉኝ። ተማሪዎች ይህን ትምህርት እንግዲህ ከተማራችሁ በኋላ የአፈርና የውሃ ሀብትን ለመጠበቅ የሚያስችሉ ዘዴዎችን ትገልጻላችሁ። እንዴት ነው እነኚህን ዘዴዎች ከዚህ ከትምህርቱ በኋላ ልትገልጹ የምትችሉት? ምን ተገንዝባችሁ ነው? ይሄንን በደንብ ልታብራሩ ወይም ደግሞ ልትገነዘቡ ይገባል ማለት ነው። የውሃ ሀብትን እንዴት መያዝና መጠበቅ እንደሚቻል ታብራራላችሁ ተማሪዎች። ሌላው ደግሞ ውሃን እንዴት ማጣራት እንደሚቻል ትገልጻላችሁ። እሺ፣ ይህን ካልን በኋላ እስቲ ተማሪዎች መጀመሪያ አፈር ምንድን ነው? ምክንያቱም ርዕሳችን ስለ አፈርና ስለ ውሃ የአጠባበቅ ዘዴ ስለሆነ ማለት ነው። እስቲ አፈር ምንድን ነው? አፈር ምንድን ነው? መሬት ላይ የምናያቸው አፈሮች የተለያዩ አይነት መልክ አላቸው። ጥቁር አፈር አለ፣ ቀይ አፈር አለ። እሱን በሚቀጥለው ከፍ እያላችሁ ስትሄዱ ትማራላችሁ። Sand soil፣ clay soil የሚለውን ወደፊት ትማራላችሁ። እስቲ አፈር ምንድን ነው? አፈር ከአለት ስብርባሪዎች፣ አየር አለው፣ ውሃ፣ ማዕድናት፣ inorganic components የምንላቸው ነው፣ ቅንጣቶች አሉበት ማለት ነው። የእነኚህ ስብስብ አንደኛው ክፍል ሲሆን እንደዚሁም ደግሞ ከእጽዋትና ከእንስሳት ብስባሾች organic components የሚገኝ ነው። አፈር እንግዲህ የነዚህ ሁሉ ድብልቅ ነው ማለት ነው። አፈር አፈር የምንለው ዝም ብሎ የተገኘ ሳይሆን መሬት ላይ ያሉት ነገሮች የነኚህ አሁን የጠቀስኳቸው ስብስብ የፈጠራቸው አፈር ብለን እንጠራዋለን ማለት ነው። እንግዲህ ተማሪዎች የአፈር ሀብትን በሚከተሉ ዘዴዎች መጠበቅ እንችላለን። እንዴት ነው ታዲያ አፈር ሀብት ነው፣ ሀብት ነው፣ አንዱ የተፈጥሮ ሀብታችን ነው። የተፈጥሮ ሀብታችን ከሆኑት ውስጥ አንዱ አፈር ሲሆን ታዲያ አፈርን እንዴት ነው የምንንከባከበው? የመንከባከቢያ ዘዴዎቻችንን በጽሞና እንድትከታተሉ እጋብዛለሁ። አንደኛው ድነና ነው ወይም ደግሞ afforestation በእንግሊዘኛው ማለት ነው። ሁለተኛው ይሄ ድነና የምንለው እንግዲህ በኋላ አብራራለሁ እንድታዩት አንድ ባንድ ግንዛቤ እንድትወስዱ ነው። ሁለተኛው ወይም ለዳግም ድነና reforestation የምንለው ነው። ሶስተኛው ዘዴያችን ጣምራ የደን እርሻ ወይም agroforestry የምንለው ነው። ሌላው የእርከን ስራ ወይም terracing የምንለው ነው። ተማሪዎች፣ ስለ እርከን ስራ በኋላ እንመጣበታለን። ግን አንድ ነገር ታውቃላችሁ፣ terracing ወይም በእርከን ስራ የሚታወቁ የሀገራችን ማህበረሰብ ክፍሎች አሉ። በኋላ እንመጣበታለን። አስታውሷቸው ተማሪዎች። ሌላው በከፍተኛ ስፍራ አግድም ማረስ ወይም contour plowing የምንለው ዘዴያችን ነው። ሌላው ዘር ማፈራረቅ ወይም ደግሞ crop rotation የምንለው የአፈር አጠባበቅ ዘዴያችን ነው። ይሄ መጨረሻው ላይ ያለው ሰው ሰራሽ ማዳበሪያዎችን አላግባብ አለመጠቀም፣ ይህ ማለት በአግባቡ መጠቀም ማለት ነው። እስቲ አንድ በአንድ እናያቸው ተማሪዎች። እዚህ ላይ ያለው ይታያችኋል። ይህ እንዴት አድርገን መሬትን አፈርን በእጽዋት ሸፍነን መጠበቅ እንዳለብን እንድትገነዘቡት ነው። የመጀመሪያው ድነና ወይም afforestation ያልኳችሁ ነው። እንግዲህ ይሄ ደን ባልነበረበት ዛፎቹን መትከል፣ ባዶ መሬትን ወይም ከዚህ በፊት ደን ያልተሸፈነበትን ባዶ መሬት በደን መሸፈን ወይም ዛፎችን ወይም እጽዋቶችን መትከል ማለት ነው። እንግዲህ ይሄንን ለማድረግ የችግኝ ቦታ ያስፈልገናል። ችግኞችን በማፍላት ተስማሚ ቦታ ላይ ተስማሚ የሆነውን እጽዋት በመትከል የሚተገበር ነው። እዚህ ላይ ተስማሚ የሆነውን እጽዋት እንደየአፈሩ እንደየመሬቱ አቀማመጥ የምንተክለው እጽዋት ይወስነዋል። ለምሳሌ ያክል በረሃ ላይ የምንተክለው እጽዋት ደጋ ላይ ሊበቅልልን ወይም ደግሞ ተመችቶት ያ አየር ንብረቱ ተስማሚ ሆኖ ሊያድግ አይችልም። የምንተክለውን በተስማሚ ቦታ ላይ ነው ማለት ነው። እዚህ ጋር ስታዩት እዚህ ጋር የችግኝ ማፍያ መደብ ይታያችኋል። ይሄ መደብ እንግዲህ ችግኝ እዚህ ላይ ይፈላል። ችግኙ እዚህ ላይ ከተወሰነ ጊዜ በኋላ ማብቀልና ለመትከል ሲደርስ እዚህ ላይ ተክለን እንደዚህ አይነት በጣም ያማረና ማራኪ የሆነ እጽዋት እናያለን ማለት ነው። ተማሪዎች አያችሁት እንዴት ደስ እንደሚል? እንደዚህ ስንተክል በጣም በጣም ለዓይናችንም ሆነ ለጤንነታችን ለምንተነፍሰው አየር በጣም ደስ የሚል ነው። በዚህ አይነት ሁኔታ ይህ ድነና ይተገበራል ማለት ነው። ዳግም ድነና reforestation እንግዲህ እንደ ስሙ ተማሪዎች፣ እንደ ስሙ ይሄ ዳግም ማለት እንደገና ማለት ነው። በአንድ ወቅት ደን ተሸፍኖ የነበረውን መሬት ለተለያዩ ምክንያቶች ለቤትና ለቢሮ ቁሳቁሶች ሊሆን ይችላል፣ ለማገዶ ሊሆን ይችላል፣ ለሌላም ተግባር ዛፍ ይቆረጣል። አገራችንም በዚህ ብዙ እናቶች ዛፍ ተሸክመው ለምግብ ማብሰያ እንደዚሁም ደግሞ በተለያዩ ቦታዎች ለቤት መስሪያ ተቆርጦ እናያለን። ያ ዛፍ ብዙ ጊዜ የፈጀ ለማደግ ብዙ ድካም የታየበትን በአንድ ጊዜ ልናወድመው እንችላለን። ስለዚህ የተራቆተውን መሬት በእንደዚህ አይነት እንደገና መተካት ማለት ነው፣ ማገገም። እዚህ ላይ ይታያችኋል። ይሄ መሬት ከዚህ በፊት ዛፍ የነበረበት ነው። ዛፉ ከተቆረጠ በኋላ ግን እንደዚሁ አልተተውም። እንደገና ዛፉን መተካት ማለት ነው። አረንጓዴ አሻራ ለዚህ ምሳሌ ሊሆንን ይችላል። ስለዚህ ይሄን አንዱ የዳግም ድነና ማለት ነው። ሌላው ጣምራ የደን እርሻ agroforestry፣ ጣምራ ስንል አንድ ላይ የምናካሄደው ተግባር ማለት ነው። ይሄም እንግዲህ እንዴት ነው? እጽዋትን አፈርን ስንጠብቅ እርሳችን አፈር መንከባከብ ነው። አፈርን ስንጠብቅ እጽዋትንም እንንከባከባለን። ምክንያቱም እጽዋት ካለ አፈር ማደግም ሆነ ምርት መስጠት አይችሉም። ከእርሻና ከብት እርባታ ጎን ለጎን እጽዋት መትከል ማለት ነው። ይህ ተግባር በእርሻ ማሳ እህልና የዱር እህልና እህል ዳርዳሩን እንዲሁም መሀል ላይ በእርሻ ማሳ መሀልና ዳርዳሩን ጠቃሚ የሆኑ እጽዋትን የመትከል ተግባር ነው። እንግዲህ እዚህ ጋር ታዩታላችሁ። እንደምታዩት ይሄ የተለያዩ ዛፎች አሉ። እዚህ ጋር መሀል መሀልም አለ። እንደገና መሀል ላይ የተለያዩ ሰብሎች አሉ። ሰብልን እያመረትን ሌሎችን ጠቃሚ የሆኑ ዛፎችን ወይም ደግሞ እጽዋት መትከል አለብን። እንደነ ማንጎ የመሳሰሉት፣ እንደነ ፓፓዬ የመሳሰሉትን ገበሬዎች በዚህ እያጸደቁ ወይም እየተከሉ ጥሩ ተጠቃሚ ይሆናሉ ማለት ነው። ከሰብሉም ተጠቃሚ ይሆናሉ፣ ኢኮኖሚ ያሳድጋሉ። እንደገና ደግሞ እርጥበትን ያገኛሉ፣ ገቢያቸውን ያሳድጋሉ፣ ከፍራፍሬውም ተጠቃሚ ይሆናሉ። ስለዚህ ይሄ ጣምራ የምንለው ከብትም እርሻም እየተሰራ እነኝህን በዚህ አይነት ሁኔታ በማጣመር የምንጠቀምበት ወይም አፈርን የምንጠበቅበት አንዱ ዘዴያችን ነው ማለት ነው። እየተከታተላችሁ ነው ተማሪዎች፣ እርግጠኛ ነኝ በጥሩ ሁኔታ እንደምትከታተሉኝ አምናለሁ። የእርከን ስራ ወይም ደግሞ terracing፣ ተማሪዎች ቅድም ነግሬያችኋለሁ። ስለ እርከን ስራ ስናወራ የምታስታውሱት ማህበረሰብ እንዳለና እንደምትመልሱልኝ እርግጠኛ ነኝ። እንዲህ እርከን የምንለው እንግዲህ እርከን መደብ መሳይ ሆኖ በከፍተኛ ስፍራ ጎኖች ላይ በድንጋይ የሚሰራ ተግባር ነው። ለምን እንሰራለን? የምንሰራው አፈርን ለመጠበቅ ነው። አፈር ውሃ በፍጥነት በመውረድ በጎርፍ ጊዜ አፈሩን ጠራርጎ እጽዋቶቻችንን እንዳይጎዳብን ነው። ይሄ እንግዲህ በከፍተኛ ስፍራ ስለሆነ እንደምታውቁት በከፍተኛ ስፍራ ውሃ በቀላሉ የመውረድ ወይም ደግሞ ጎርፍ የመሄድ ይመቸዋል። ምክንያቱም ከከፍታ ወደ ታች በፍጥነት ስለሚፈስ ማለት ነው። በዚህ ምክንያት አፈሩን ጠርጎብን እንዳይሄድ የእርከን ስራን እንተገብራለን ማለት ነው። ይህ ተግባር አፈር በጎርፍ እንዳይጠረግ ወይም እንዳይታጠብ ይረዳል ማለት ነው። አፈር ለምነትን ይጠብቃል። ይህ ተግባር፣ ይሄ እርከን ስራ ጠቃሚነቱ ዋናው አፈር በጎርፍ እንዳይታጠብብን ነው። የአፈር ለምነትን እንዲጠብቅልን ነው። ስለዚህ እዚህ ጋር እንደምታዩት በስዕሉ ላይ እንደምታዩት ይሄ ከፍተኛ ስፍራ ነው። እንደምታዩት ይሄ ከፍተኛ ስፍራ ነው። ስለዚህ እንዴት ነው ይሄ? እነኚህ እርከኖች ናቸው። እርከን ተሰርቶ የተለያዩ እጽዋቶችን የምናበቅልበት አንዱ የአፈር አጠባበቅ ዘዴያችን ነው ማለት ነው። ይታያችኋል፣ እርግጠኛ ነኝ። እስቲ እንግዲህ ቅድም ነግሬያችኋለሁ ተማሪዎች፣ በሀገራችን በእርከን ስራ ተግባር የሚታወቁት እነማን ናቸው ብያችሁ ነበር። እርግጠኛ ነኝ እዚህ ላይ ከማየታችሁ በፊት የኮንሶ ማህበረሰብ እንደምትሉኝ እርግጠኛ ነኝ። የኮንሶ ማህበረሰብ በዋናነት ወይም ደግሞ ከሌሎች ማህበረሰቦች የበለጠ በእርከን ስራ የታወቁ ናቸው። በእርግጥ በሀገራችን ሰሜናዊ ክፍልም አንዳንድ ማህበረሰቦች የእርከን ስራን ተግባራዊ ያደርጋሉ። ነገር ግን ባህላቸው ሆኖ ከጥንት ጀምሮ እየመጣ ያለው የኮንሶ ማህበረሰብ በጣም በከፍተኛ ሁኔታ በእርከን የታወቁ ናቸው ማለት ነው። ስለዚህ በከፍተኛ ስፍራ አግድም ማረስ ወይም ደግሞ contour plowing ነው። Contour plowing እንዴት ነው contour plowing የሚተገበረው? Contour ያው የመሬቱ አቀማመጥ በዚህ አይነት ሁኔታ ስለሆነ ወይም ደግሞ እንደ ቀለበታማ ነገር ስለሆነ ተዳፋት ማለት ነው። ይህ ተግባር በከፍተኛ ስፍራዎች አቀበቶች ላይ ይከናወናል። አቀበት ስንል ከፍተኛው ቦታ ላይ ሳንደርስ ወደ ከፍተኛው ቦታ ላይ የምንሄድበት ወይም ደግሞ ዳገታማ ቦታ ማለት ነው። ይህ ተግባር በከፍተኛ ስፍራዎች አቀበቶች ላይ ይከናወናል። ይሄስ ምን ጠቀሜታ ይሰጣል? አፈሩን እንዳይታጠብ ምን ጥቅም ይሰጣል? ይሄ የምታዩት ነገር ነው። እንደምታዩት ይሄ እንዴት አድርጎ እርሻው ይሄ contour plowing የምንለው በዚህ አይነት ሁኔታ ነው ማለት ነው። ስለዚህ ይህ ተግባር ምን ጠቀሜታ አለው?
ምን ጥቅም ይሰጣል? ይህ የጎርፍ ፍጥነትን እንደሚቀንስልን ነው። ስለዚህ አፈሩ በዚህ አይነት ሁኔታ ተጠብቆ ጥሩ ምርት ልናገኝ እንችላለን ማለት ነው። ረ ዘር ማፈራረቅ። ዘር ማፈራረቅ ስንል crop rotation የምንለው ነው። እንዴት ነው ዘር ማፈራረቅ ማለት? እስቲ ምን ማለት ነው ተማሪዎች? ዘር ማፈራረቅ ዝም ብለን የምናፈራርቀው ነው ወይስ ምን ተገነዘባችሁ? እሺ፣ በአንድ ማሳ ላይ የታወቁ ዘሮችን በየ2 ወይም 3 ዓመታት ወይም ከዚያ በላይ እያፈራረቁ መዝራት ማለት ነው። አንድን ተመሳሳይ የሆነ ዘር ሳይሆን የምናፈራርቀው የተለያዩ ዘሮችን በተለያዩ ዓመታት እያፈራረቁ መዝራት ማለት ነው። ለምሳሌ በአሁኑ ዓመት ጤፍ ዘርተንበት ከሆነ እዛ ማሳ ላይ በሚቀጥለውም ዓመት ጤፍ አንዘራበትም። ምክንያቱም ምርታማነቱ ይቀንሳል። በሚቀጥለው ዓመት እንበል ጥራጥሬ ብንዘራበት፣ እንደ ባቄላ እንደ አተር ብንዘራበት አፈሩ ለዛኛው ዘር ለባቄላ ወይም ለአተር ምቹ ሆኗል ማለት ነው። እዛ ላይ ከአፈር ውስጥ የሚገኘው ለምሳሌ ጤፍ ዘርተንበት አምርተንበት ከሆነ በሚቀጥለውም ጤፍ ብንዘራበት በቂ ምርት አይገኝም። ምክንያቱም ለጤፍ የሚሆነው ማዕድን በዛን ዓመት አልቋል። በሚቀጥለው ጥራጥሬ ስንዘራ ግን ከአፈር ውስጥ የሚያገኘው ለጥራጥሬው የተሻለ እንደ ማዳበሪያ የሚያገለግል የተሻለ ከጤፉ ስብርባሪ የሚገኘው የበሰበሰውና የደቀቀው ከአፈር ጋር የተቀላቀለው እንደ ማዳበሪያ ሆኖ ለጥራጥሬ ጥሩ ምርት እንዲሆን ያገለግላል። በዚህም ምክንያት ይሄንን ዘር አፈራርቆ ገበሬዎች ይዘራሉ ማለት ነው። አለበለዛ ምንድን ነው የሚደረገው? በየ2 ወይም በየ3 ዓመት ወይም ከዚያ በላይ ብለናል። ወይም ደግሞ አለማረስ። ዘንድሮ ጤፍ አምርተን ከሆነ ያንን ማሳ እዳሪ እናደርገዋለን ማለት አናርሰውም፣ ጠፍ እናቆየዋለን። በሚቀጥለው ዓመት ልንዘራበት እንችላለን ያንኑ ተመሳሳይ እህል ማለት ነው። አለበለዚያ ግን የተለያዩ ዘሮችን በየዓመቱ እያፈራረቅን የምንዘራበትና ጥሩ ውጤት የምናገኝበት የዘዴ ነው፣ አንዱ ዘዴ ነው። ይህ እንግዲህ ዘር ማፈራረቅ ወይም crop rotation የምንለው ነው ማለት ነው። እስቲ ተማሪዎች ዘር ማፈራረቅ ምን ጥቅም ይሰጠናል? እስቲ አስባችሁ ትነግሩኛላችሁ። እሺ፣ ተገነዘባችሁ? በጣም ጥሩ። ዘር ማፈራረቅ የተለያዩ ጥቅሞች አሉት። የመጀመሪያው የአፈር መከላትን ያስወግዳል። ተማሪዎች መከላት መታጠብ ወይም መጠረግ ማለት ነው። የአፈር መጠረግን ያስወግዳል ማለት ነው። ሁለተኛው የአፈር ለምነትን ይጠብቃል። ይሄ አሁን የነገርኳችሁ የአፈር ለምነትን ይጠብቃል። ምክንያቱም ለሚቀጥለው ለም አፈር ነው። ለም አፈር ደግሞ ምርት ይመረትበታል። መሬቱ ትንሽ ምርት እንዳያመርት ይከላከለዋል ማለት ነው። የተሻለ ምርት እንዲመረት የአፈሩ ለምነት እንዲጠበቅ ያደርጋል ማለት ነው። ሌላው ሰብል አጥፊ ነፍሳትን ወይም ተዋሲያንን መራባትን ይቆጣጠራል። ዘር በምናፈራርቅበት ጊዜ ሰብል የሚያጠፉ ነፍሳት ወይም ተዋሲያን አሉ የተለያዩ። ለምሳሌ አንዳንድ ጊዜ ባቄላውን አይታችሁ እንደሆነ የተለያዩ እንደ ትላትል ነገሮች ይበሉታል። ወቅቱን ያልጠበቀ ዝናብ በተለይ በሚዘንብበት ጊዜ ማሳው ላይ ያለው እህል በተባዮች ይበላል ማለት ነው። ስለዚህ ሰብል አጥፊ ነፍሳትን ወይም ተዋሳያንን መራባትን ይቆጣጠራል። ሌላው የኬሚካል ማዳበሪያ መጠቀምን ይቀንሳል። ስናፈራርቀው ያኛው ቅድም እንደገለጽኩላችሁ ተማሪዎች ከጤፍ ላይ የተረፈው ስብርባሪ ወይም ደግሞ ጤፉ ከታጨደ በኋላ የሚቀረው ነገር መሬት ላይ ቆይቶ በስብሶ ለሚቀጥለው እህል እንደ ማዳበሪያነት ያገለግላል ማለት ነው። ይሄ የኬሚካል ማዳበሪያ መጠቀምን ይቀንሳል ስንል ከኬሚካል ይልቅ በተፈጥሮ ማዳበሪያ እንድንጠቀመው የተሻለ ነገር ያመጣል ማለት ነው። ሌላው ያው ቅድም ሰብል በሽታዎችን ማለት ነው። የአትክልትም እንደዚሁ አረም ለመቆጣጠር ይረዳናል። በምንቀያየርበት ጊዜ አረም እንዲቀንስ ወይም የአረም ማሳ ውስጥ እንዳይበዛ ያደርጋል። እሺ፣ ሌላው ሰው ሰራሽ ማዳበሪያዎችንና ተፈጥሯዊ ማዳበሪያዎችን በአግባቡ መጠቀም። ይሄ ምንድን ነው ጥቅሙ? እስቲ ሰው ሰራሽ ማዳበሪያዎችና ተፈጥሯዊ ማዳበሪያዎችን በአግባቡ መጠቀም ምን ማለት ነው? ለምንድን ነው በአግባቡ የምንጠቀመው? ምን ጉዳት ያስከትላል? እያዳመጣችሁኝ ነው ተማሪዎች? እየተከታተላችሁኝ ነው? እርግጠኛ ነኝ እንደምትከታተሉኝ አምናለሁ። እስቲ ምን ጉዳት እንደሚያስከትል አሰላስሉ። ምን ጥቅምስ አለው፣ ምንስ ጉዳት አለው የሚለውን ጎን ለጎን አስቡ። ይህ የአፈርን የመጠበቅ ዘዴው አንዱ የአፈሩን ለምነት ይጠብቃል። በአፈር ውስጥ ያለውን ኬሚካል መጠን ይቀንሳል። ምርታማነትን ይጨምራል ማለት ነው። እሺ ተማሪዎች፣ እንግዲህ ይሄ የመጨረሻችን ወይም ስለ ውሃ የምናይበት ነው። የውሃ ሀብት አያያዝና አጠባበቅ ደግሞ ከዚሁ ርዕስ ጋር የተያያዘ ነው። እስቲ ስለ ውሃ ብዙም እንደምታውቁ እርግጠኛ ነኝ። ውሃ ከዝናብ፣ ከከርሰ ምድር፣ ከወንዞች፣ ከሐይቆች፣ ከምንጮች፣ ከኩሬዎች፣ ከውቅያኖስና ከባህር እንደሚገኝ እየታወቀ ነው። እነኚህ እንግዲህ እንዴት ነው የምንይዘው የውሃ ሀብታችንን? በምን አይነት ዘዴ ነው የምንከባከበው? ቅድም ልክ አፈርን እንደምንከባከብ ውሃችንንስ እንዴት ነው የምንከባከበው የሚለውን ማወቅ ይገባል። ውሃን እንዴት እንንከባከባለን? አንደኛው ዘዴያችን ውሃ ማቆር ነው። ውሃ ማቆር ማለት ውሃ መሰብሰብ ማለት ነው። ውሃን አንድ ቦታ ማከማቸት ማለት ነው። ውሃን በተለያዩ ዘዴዎች በመሰብሰብ ማከማቸት ማለት ነው። የዝናብ ውሃ ማቆር እንግዲህ የከርሰ ምድር የሚገኘውን ውሃ ማጠራቀምና እንዳይባክን ማድረግ፣ የዝናብ ውሃን ማከማቸት፣ በዝናብ ወቅት ኩሬ በማዘጋጀት ማጠራቀም አንዱ ዘዴያችን ነው ማለት ነው። ሌላው ብክለትን መከላከል፣ እንክብካቤያችን ብክለትን መከላከል ነው። ብክለት በካይ የምንላቸው ከኢንዱስትሪዎች ከፋብሪካዎች የሚወጡ መርዛማ የሆኑ ኬሚካሎች ማለት ነው። ማሳ ላይ ካረፉ፣ በአፈር ላይ ካረፉ ወይም ደግሞ ከተለቀቁ የሚያስከትለው ጉዳት በጣም ከፍተኛ ነው ማለት ነው። እንግዲህ ከኢንዱስትሪ እና ከፋብሪካዎች የሚወጡ ኬሚካሎች፣ ከመኖሪያ አካባቢ የሚለቀቁ ደረቅና ፈሳሽ ቆሻሻዎች፣ ከእንስሳት መመገቢያ ገንዳዎች የሚለቀቁ ቆሻሻዎች። እንግዲህ ውሃ እንዳይበከል ምን ማድረግ አለብን? የማጥለል ዘዴ፣ አንዳንድ ጊዜም ገጠር ያሉ ሰዎች በነጠላ ያጠላሉ። ማጥለል በከፍም ሲል ደግሞ በቴክኖሎጂው የተለያዩ መንገዶች አሉ። ክሎሪን የሚባለውን ንጥረ ነገር በመጨመር ማጣራት፣ በማፍላትና በማጣራት ለመጠጥ ምቹ ማድረግ። ይህ እንግዲህ ውሃን እንዴት እንደምናጣራ ነው። ተማሪዎች እንግዲህ የዛሬው ትምህርት ስናይ ጠቅለል እንዴት ነው የአፈርን በአግባቡ እንዴት እንደምንይዝ፣ የአፈር እንክብካቤያችን፣ አፈርን ለመንከባከብ መደረግ ያለበትን ጥንቃቄዎች፣ በምን አይነት ዘዴዎች የአፈርን ለምነት መጠበቅ እንደምንችል፣ እንደዚሁም ደግሞ የውሃ ሀብታችንን እንዴት መጠበቅ እንደምንችል ጠቅለል አድርገን ለማየት ሞክረናል። እርግጠኛ ነኝ ከዚህ የተሻለ ግንዛቤ እንደጨበጣችሁ አምናለሁ። እስቲ ተማሪዎች እንግዲህ አጠር ያለች ሙከራ ወይም መልመጃ እዚህ ላይ አቅርቤላችኋለሁ። ተማሪዎች እስቲ አፈር በአግባቡ ካልተያዘ ምን ጉዳት ያስከትላል? አማራጮች ተቀምጠውላችኋል። ሀ የአፈሩን ለምነት ይቀንሳል፣ ምርታማነትን ይቀንሳል፣ እጽዋት እንዲቀጭጩ ያደርጋል። መ ሁሉም መልስ ነው። መለሳችሁልኝ? በጣም ጥሩ። እሺ፣ እንግዲህ እርግጠኛ ነኝ መ ብላችሁ እንደመለሳችሁ። መ ሁሉም መልስ ነው። ይሄ ሁሉም እንግዲህ አፈርን በአግባቡ ካልተያዘ የሚያስከትለውን ጉዳት አመልክቷል ማለት ነው። ሁለተኛ፣ ዘርን በየዓመቱ አፈራርቆ መዝራት ምን ጥቅም ያስገኛል? ሀ የአፈር መከላትን ያስወግዳል። ለ አረም ለመቆጣጠር ይረዳል። ሰብል አጥፊ ነፍሳትን እንዲራቡ ያደርጋል። መ ሀና ለ መልስ ናቸው። መለሳችሁልኝ? በጣም ጥሩ። እርግጠኛ ነኝ መ ሀና ለ መልስ ናቸው እንዳላችሁ እርግጠኛ ነኝ። መልሱ መ ሀና ለ መልስ ናቸው የሚለው ነው። ሶስተኛው ቅድም ጥያቄ ጠይቄያችኋለሁ። እርግጠኛ ነኝ አሁን ትመልሱታላችሁ። በሀገራችን በእርከን ስራ የሚታወቁት ማህበረሰብ ክፍሎች እነማን ናቸው ብያለሁ። ሀ ሶማሊያ፣ የሶማሊያ ህዝቦች፣ ለ አፋር፣ ሐመሩ ሐ ኮንሶ፣ መ ሲዳማ። በጣም ጥሩ ተማሪዎች፣ ሐመሩ ሐ ኮንሶ እንዳላችሁ እርግጠኛ ነኝ። የአራተኛ ጥያቄ፣ ዘርን አፈራርቆ መዝራት ለአፈሩ ምን ጥቅም ይሰጣል? ሀ አፈር ለምነትን ይጠብቃል። ለ ምርታማነትን ይጨምራል። ሐመሩ ሐ አፈር በውሃ እንዳይታጠብ ይረዳል። መ ሀና ለ መልስ ናቸው። ጥያቄውን በደንብ ተገንዝባችኋል። ለአፈሩ ምን ጥቅም ይሰጣል ነው ያልኩት። አፈርን ነው የሚመለከተው። እዚህ ላይ መልስ እንደምትሰጡ እርግጠኛ ነኝ። በጣም ጥሩ ተማሪዎች፣ ሀ የአፈርን ለምነት ይጠብቃል። በተዘዋዋሪ እነኚህም መልስ ቢሆኑ ነገር ግን ስለ አፈር የጠየኩትና ጥያቄው ስለ አፈር ስለሆነ የአፈር ለምነትን ይጠብቃል። በጣም ጥሩ። መልመጃ 2 ተማሪዎች አጠር ያለ ጥያቄ ነው። ይህን እንደምትመልሱ እርግጠኛ ነኝ። ተማሪዎች፣ ውሃ በምን በምን ነገሮች ሊበከል ይችላል? በጣም ጥሩ። በጣም ጥሩ። እንደመለሳችሁ እርግጠኛ ነኝ። እንግዲህ ውሃ የሚበከለው ከኢንዱስትሪዎችና ከፋብሪካዎች በሚወጡ ኬሚካል ፈሳሾች፣ ከቤት ከከብቶች ከመመገቢያ ገንዳ የሚወጡ ቆሻሻዎች እና ከተለያዩ በአግባቡ ውሃን ካልተንከባከብነው ወይም ደግሞ ውሃ ንጽህናው እንዲጠበቅ ካላደረግነው በተለያዩ ፍሳሾች፣ ከቤት ከሚወጡ ቆሻሻዎች፣ ከኬሚካሎች ሊበከል ይችላል ማለት ነው። እርግጠኛ ነኝ እንደመለሳችሁት፣ ሰፋ አድርጋችሁ እንደምትመልሱ እርግጠኛ ነኝ። 2፣ ውሃን የምናጣራባቸው ዘዴዎች ምንድን ናቸው? በጣም ጥሩ። አዎ፣ እርግጠኛ ነኝ መልሳችሁታል። ውሃን የምናጣራባቸው ዘዴዎች ምን ምን ናቸው? ማጥለል፣ ክሎሪን መጨመር፣ ማፍላት የመሳሰሉት ናቸው። 3፣ ውሃ ማቆር ማለት ምን ማለት ነው? በጣም ጥሩ ተማሪዎች እየመለሳችሁት ነው። በጣም ጎበዞች። ውሃ ማቆር ማለት ውሃን አንድ ቦታ መሰብሰብ ወይም ማከማቸት ማለት ነው። ተማሪዎች እንግዲህ በትክክል ትምህርቱን እንደተከታተላችሁ ይገባኛል። የዛሬው ፕሮግራም በዚህ ይጠናቀቃል። በቀጣይ በሌላ ፕሮግራም እስከምንገናኝ ደህና ሁኑ ተማሪዎች፣ ደህና ሁኑ